የሚጨነቀው ስለ futurity مستقبل እንዴት ሆን ይሆን ነው። ወደፊትን ሲያስብና ሲጨነቅ እንደው የአኺራው አሳስቦት ስንቅ ለመያዝ ቢሆን ኖሮ መልካም ነበር። አይደለም። ያስጨነቀው ያጣበበው ይቺው የዛሬዋ ወደፊት ናት። ወደፊትን ጨለማ አድርጎ ነው የሚስለው እያንዳንዱ ሰው ስለ ኑሮው፣ ስለ ልጆቹ፣ ስለ እሱ፣ ስለ ገንዘቡ፣ በአጠቃላይ ስለ ዱንያ ይጨነቃል። ይሄ ደግሞ እረፍት ይነሳዋል። ሰው ሌሊት ከእንቅልፉ ብንን ሲል ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነገር አለ። መን ተዓረ ፊ ሌይል፣ በሌሊት የባነነ ሰው فقال لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم فإن استغفر غفر له وإن صلى قبلت منه። በሌሊት የባነንና ይሄን አሁን ያልኩትን ዚክር ያለ ሰው ከሰገደም አላህ ይቀበለዋል፣ ማረኝ ካለም አላህ ይምረዋል አሉ። ብድግ ሲል አላህን በማወደስ እስትግፋር በማድረግ ሶላት በመስገድ ቁርአን በመቅራትና የአኺራ ስራ በመስራት ፋንታ በዚያን ሰዓትም ለዱንያው ምንም በማያደርግበት ሰዓት ሂሳቡና ስሌቱ ግን ስለ ዱንያ ብንን ብሎ መደመር፣ መቀነስ፣ መጨመር እንዴት አድርጎ ነገ እንግዲህ ኪሱን ወፈር ማድረግ እንደሚገባው ያን ነው የሚያስበው። ጭንቀቱ ሁላ ለምንድን ነው? ወኩሉና ዛከ ረጁል፣ ሁሉም ቤት ያለ ነው። ጭንቀቱ ለዱንያ ነው። ይሄ ለምን ሆነ? ቀልባችን ከአላህ ጋር ያለው ትስስር ወይ የተቋረጠ ወይ የላላ ስለሆነ ነው። የተቋረጠ ከሆነ ከዚህ ውጭ ማሰብ አይችልም። የላላ ከሆነ አልፎ አልፎ ኸይር ሊያስብ ይችላል፣ ለአኺራ ሊያስብ ይችላል። አያችሁ ልዩነቱ። ሪዝቁን ከሆነ አንተ የምትበላት ጉርሻ ተቆጥራ ተመድባለች። ስንት ሺህ ጉርሻ እንደምትጎርስ በዱንያ ቆይታ ተመድቧል። ከየትኛው የምድር አካል ተንከባላ እጅህ እንደምትገባ ተወስኗል። አጂብ እኮ ነው። ዛሬ በልተህ የመጣኸው ምግብ የት እንደታረሰ አታውቅም። ማን እንዳረመው፣ ማን እንዳጨደው፣ ማን እንዳመረተው ምንም የምታውቀው የለም። ዞሮ ዞሮ ግን አንተ ቆርሰህ ወደ አፍህ እንድታስገባ አላህ አድርጎታል። አገልግሎቱን ሰጥቶ ደግሞ የሚንሸራሸርበት መንገድም አበጅቷል። ስትመለስም ያው ነው፣ ነገም ያው ነው፣ እስከምትጨርስ ድረስ እያንዳንዷ ተመድባ አብቅታለች። የምትጎነጫት ውሃ እያንዳንዷ ጉንጭ ውሃ እያንዳንዷ ጠብታ እስከ ህይወትህ ፍጻሜ ድረስ ተወስናለች። ለምን አስጨነቀህ እስቲ? ምንም ተጨንቀህ ወደፊት ወደ ኋላ የማታስሄደው ነገር ነው። Already ያለቀ ነው። ይልቁንስ ለአንተ የተሰጠ ኃላፊነት ነገ ቅያማ የሚባል አለ፣ አላህ ፊት መቆም።